الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحابته وسلم تسليما كثيرا، ما بعد، فسلام الله عليكم ورحمته وبركاته. اللهم لا علم لنا إلا ما علمتنا وارزقنا العمل بما علمتنا وزدنا علما يا رب العالمين. اللهم آمين. የተከበራችሁ ወንድሞቼ እንደዚሁም እህቶቼ፣ ሐቂቃ የሚገርም ርዕስ በሚገርም ጊዜ ነው። አላሁ ስብሓነሁ ወተዓላ ዓላሙል ግዩብ፣ የርቀትን አዋቂ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። እንደውም ወዕንደሁ መፋቲሑል ገይቢ ላ ያዕለሙሃ ኢላ ሁ ስብሓነሁ ጀለት ሸእኑሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ ስብሓነሁ። በዚህ የኢትዮጵያ ሙስሊሞች እጅግ በጣም አዳጋች በሆነ ጊዜ ውስጥ ባሉበት ጊዜ ይህ አደጋ ሳይከሰት እዛ አካባቢ ያሉ ወንድሞችን ስለ መሳጅዶች፣ የመሳጅድ አስፈላጊነት፣ መስጂድ ለሙስሊሙ ማህበረሰብ ምንድን ነው የሚለውን ርዕስ አስበው ይህን ውብ የሆነ ፕሮግራም ማዘጋጀታቸው የሚገርም ነው። ሃዛ ተድቢሩ ሚነላሂ ስብሓነሁ ወተዓላ። ይሄ ከአላህ ስብሓነሁ ወተዓላ የሱ የራሱ ያመቻቸው ተድቢር ልዩ አጋጣሚ ነው። في هذه اللحظة العصيبة والعسيرة፣ እጅግ አስቸጋሪ በሆነው በዚህ ሰዓት ላይ ስለ መስጂድ ትርፋማነት፣ ስለ መስጂድ ታላቅነት በምንነጋገርበት በዚህ ሰዓት ላይ ሙስሊሙ ማህበረሰብ ደሙን አፍሶ፣ አጥንቱን ከስክሶ፣ ስጋውን ቆራርጦ የሰራቸው መስጂዶች በአንድ ሌሊት ወደ ክሰልነትና ወደ አመድነት የተቀየረበት አጋጣሚ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሚገርመው ሙስሊሙ አንድን መስጂድ ሲሰራ እኮ በአብዛኛው እንደውም አካልና ነፍስ ጭምር ተገብሮበት ነው። በአብዛኛው መስጂድ ለማግኘት እማያገኙም አሉ። ስለዚህ መስጂድ የሚለው ስም ሲጠራ የሚገርማችሁ ነገር አላሁ ስብሓነሁ ወተዓላ ነቢዩን ከላከበት ጊዜ ጀምሮ እስካሁን ድረስ መስጂድ በታሰበ ቁጥር ከመከራና ከሰቆቀን ጋር የተያያዘ ጥቁር ጠባሳ ታሪክ አለን እኛ የኢትዮጵያ ሙስሊሞች። እጅግ በጣም የሚያሳዝን። የሚገርመው ዛሬ ምንም አይነት ሙስሊሞች ብቻ ያሉበት አካባቢ ላይ በታሪካቸው ኢስላምን እንጂ ሌላን የማያውቁ አካባቢዎች ላይ የሌሎች የእምነት ተከታዮች በአስርት የሚቆጠሩ ቤተ አምልኮዎች አሏቸው። እጅግ በጣም በሀገራችን አፋር፣ ሱማሌ፣ ወለኔ፣ ስልጤ፣ ሀደሬ፣ አርጎባ ወዘተረፈ እነኚህ በሙሉ 100% ሙስሊም ናቸው። በዘር በውስጣቸው በዚህ ብሔር ውስጥ 1% የሚሆን እንኳን ሙስሊም ያልሆነ አካል ማግኘት ያዳግታል።
ስለ መሳጅድ ታላቅነት የመስጂድን አዘማ ለመግለጽ ከተፈለገ አንድ የቁርአን አንቀጽ ብቻውን በቂ ነው። ወዛሊከ ቀውሉላሂ ዐዘ ወጀለ፣ ያም አላሁ ዐዘ ወጀለ ማለቱ ነው። ወአነል መሳጂደ ሊላህ አሉ። መሳጅዶች የአላህ ናቸው። ሁሉም ነገር የማን ነው? የአላህ አይደል? አላህ የሁሉ ነገር ፈጣሪ እኮ ነው። አላሁ ኻሊቁ ኩል ሸይ፣ የእያንዳንዱ ነገር ሁሉ ፈጣሪ ረበል ዓለሚን አይደለም እንዴ? ነገር ግን መስጂድን ወአነል መሳጂደ ሊላህ፣ መሳጂዶች የአላህ ናቸው። ለምን? የተለየ ልዩ ማዕረግ ስላለው ረበል ዓለሚን ጋር ክብርንና ሸረፍን እንደውም ታላቅነትን በሚገልጽ መልኩ የእርሱ የኔ አፍወን በሚል ይገልጸዋል አላህ ስብሓነሁ ወተዓላ። እህናሳ ፈላ ተድዑ መዐላሂ አሐዳ፣ ከእርሱም ጋር ከአላህ ስብሓነሁ ወተዓላ ጋር ማንንም ምንንም አታምልኩ አትጣሩ ይለናል ጌታችን አላህ ዐዘ ወጀል። እንደ መስጂድ ስንነጋገር መስጂድ ብሎ ማለት ሁወ ጠቢብ፣ እንደ ሙስሊም ስናየው ትልቅ ሕክምና የምናገኝበት፣ ሩሓችን፣ መንፈሳችን፣ ማንነታችንን የምናገኝበት ነው። መሳጅዱላህ የአላህ ቤቶች፣ በእነርሱ መደራደር የሚባል ነገር የለም። ወሄ አሐቡ ልቢቃዕ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ከየትኛውም ቦታ ውድና ልዩ ናቸው። ናም لما جاء في الحديث، في حديث أخرجه الإمام مسلم من حديث أبي هريرة رضي الله عنه أن نبي الله صلى الله عليه وعلى آله وصحبه وسلم የአላህ መልእክተኛ ምን ብለዋል? أحب البقاع إلى الله አሉ። ወደ አላህ ስብሓነሁ ወተዓላ ረበል ዓለሚን ዘንድ ከየትኛውም ቦታ እጅግ ውብና ውድ የሆኑት መሳጅዱሃ ብለዋል። መሳጅዶች ናቸው አላህ ዘንድ ውድ ቦታ፣ እኛ የምንጓጓለት ቤታችን፣ ልንገነባ ያሰብነው ወይም የገነባነው ህንፃ፣ የተለያዩ ግቢዎች ሳይሆኑ አላህ ዘንድ ውብ ውድ የሚባለው ቦታ መሳጅዶች ናቸው አሉ። አንተም ጋር ውድ ሊሆነው የሚገባው የአላህ ስብሓነሁ ወተዓላ ቤት ነው። የመጨረሻ ቤትህም ነው። አንድ ሙስሊም ሲሞት ምንድን ነው የሚደረገው? ይታጠባል። የት ይታጠባል? ይከፈናል። የት? መጨረሻ ላይ ሶላት ይሰገድበታል። የት? ስለዚህ አንተ ከዱንያ የምትሰናበተው የመጨረሻው ቤትህ የሚሆነው መስጂድ ነው። እንደውም የሚገርምህ ላብህን ጠብ አድርገህ የገነባኸው ህንፃ ውስጥ ሙትህ አስክሬን ማታ ላይ ከሞትክ ላታድር ሁሉ ትችላለህ፣ አንተ የሰራኸው ቤት ውስጥ። ያ ሱብሓነላህ። አንዳንድ አካባቢ ላይ ከመስጂዶች ጋር ተያይዞ የሚሰሩ አናሳ ክፍሎች አሉ። እዛ ውስጥ ነው አስክሬኑ እንዲያድር የሚደረገው፣ ቤት አይደረግም። መስጂድ ማለት ያ ነው። መስጂድ ማለት እንደ group የምናስበው ነገር አይደለም። እንደ ጀማዓ የምናጠነጥነው ነገር ሳይሆን በነፍስ ወከፍ እያንዳንድ ካንተና ከቤትህ በላይ ልታስብበት የሚገባው የአላህ ስብሓነሁ ወተዓላ የተለየ ቤት ነው። ናም በል ኢነል መስጂደ ሁወ በይቱ ኩል ሙእሚንን ተቂይ፣ አላህን የሚፈራ ሁሉ፣ ለረበል ዓለሚን የሚያጎበድድ ሰው ሁሉ ያ ቤቱ መስጂድ ነው። ለምን ከተባለ لما جاء في الحديث أبو الدرداء رضي الله عنه እንዳወሩት قال سمعت رسول الله صلى الله عليه وآله وسلم፣ የአላህ መልእክተኛን ሰምቻለሁኝ ምን ሲሉ المسجد بيت كل مؤمن تقي አሉ። አላህን የሚፈራ የእያንዳንዱ አማኝ ቤት ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩና ሲናገሩ ሰምቻለሁኝ። የአላህ የአርሽ ጥላ ስር እንጂ ሌላ ጠለስ በሌለበት ሰባት ክፍሎች ከዚህ ጭንቅ አላሁ ስብሓነሁ ወተዓላ ነፃ የሚያወጣቸው ክፍሎች አሉ አሉ። ከሰባቱ ሰዎች አንዱ ረጁል ሙዓለቁን ቢልመሳጅድ፣ ከመስጂድ ጋር ምንጊዜም ግንኙነት ያለው ሰው ነው አሉ። ነፃ የሚወጣው ምንጊዜም። بعض صحابة رسول الله صلى الله عليه وسلم፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ከፊሉ አንዱ አላሁ አክበር አላሁ አክበር የሚል ጥሪ ሲሰሙ የያዙት ነገር ከእጃቸው እርግፍ የሚሉ ነበሩ ይላሉ። ከሰሓቦች ውስጥ የሚደነግጡ የአላህን ጥሪ። ይህ ነው የአላህ ስብሓነሁ ወተዓላ ቤት ዐዘማውን፣ ጥሪውን፣ ኒዳውን ያወቁት ሰዎች በዚህ መልኩ ነበር የሚያከብሩት የሚሞቱለት። ታዲያ መስጂድ ሳይኖረን፣ የአላህን ስም የሚያስተጋባ መናራ ሳይኖረን ምን አይነት generation፣ ምን አይነት ትውልድ ልንገነባ እንችላለን? እነዛን የመሰሉ ብርቅዬ ሰሓቢዮች ሌሎቹን ተዋቸውና عشرة المبشرين بالجنة በዱንያ ላይ እያሉ የጀነት መሆናቸው የተመሰከረላቸው ሰሓቢዮች ከየትኛው ዩኒቨርሲቲ የተመረቁ ይመስሏቸዋል? ከየት ነው? ከየት ነው የተመረቁት? من بيوت الله عز وجل بل الأئمة الكبار፣ እነዛ ትላልቅ ዑለማዎች ማሊክ፣ አቡ ሐኒፋ ወሻፊዒ፣ ሱፊያን ተውሪ፣ ሱፊያን ብን ዑየይና፣ አልአውዛዒ፣ ኢማሙ አሕመድ፣ እነዚህ እጅግ በጣም ከዋክብቶች የሆኑ ደማቅ የተውሂድና የሱና ንጽብራቆች የሆኑ አይማዎች ከየትኛው ዩኒቨርሲቲ ነው? ናም፣ የትኛውም መስጂድን በአግባቡና በትክክለኛው መልኩ ስለተጠቀሙበት ቢልሐቅ በእውነት በእውነት የመስጂድ ዋጋ አውቀው ስለተጠቀሙበት ያን ትውልድ ማፍራት ችለዋል። ያን ትውልድ ማበርከት ችለዋል። ናም። ومكانة المسجد في الإسلام يظهر بوضوح وجلاء፣ በግልጽ የሚያንጸባረቀው ትልቅነቱን የሚያሳየው كون رسول الله صلى الله عليه وآله وسلم የአላህ መልእክተኛ መሆናቸው ነው። ምን መሆናቸው? عندما نزل በመጀመሪያ ከመካ ነቢዩ ዓለይሂ ሰላቱ ወሰላም መጥተው في حي بني عمرو بن عوف ለመጀመሪያ በቁባ ሲያደርጉ ሲያርፉ ሲመጡ ምንድን ነው ያደረጉት? በመጀመሪያ መስጂድን ነው የሰሩ ነቢዩ ዓለይሂ ሰላቱ ወሰላም የሰሩት። كما قال ابن كثير رحمه الله فهو أول مسجد بني لعامة الناس ያል ነቢዩ ዓለይሂ ሰላቱ ወሰላም ለመጀመሪያ ጊዜ ሲያርፉ እኮ ነው። አረፍ ሲሉ ገና የት ነበረ ግባቸው? في قلب المدينة ነው። የመዲና እምብርት ላይ አሁን የነቢዩ ዓለይሂ ሰላቱ ወሰላም መስጂድ የሰራበት መስጂድ እዛ ሳይደርሱ ገና ቁባ ላይ እያሉ መስጂድን ነበር የሰሩ ነቢዩ ዓለይሂ ሰላቱ ወሰላም። نعم، وإلى ذلك أشار الله سبحانه وتعالى بقوله لمسجد أسس على التقوى من أول يوم أحق أن تقوم فيه። ነቢዩላህ ሰለላሁ ዐለይሂ ወሰለም ይህን ያደረጉት ምንድን ነው? ያ ማለት አገር ሳይመሰረት ገና የሀገሪቱ መዋቅር ሳይዋቀር ኡመራዎች የስራ ዘርፍ ክፍፍል ሳያደርጉ ነቢዩ ዓለይሂ ሰላቱ ወሰላም ይህን ነገር ማድረጋቸው ለምንድን ነው? ሙስሊሙን ሊሰበስበው የሚችለው ካስሚያው ዓሙዱ ምሰሶው መስጂድ ነው። ቡዩቱላሂ ዐዘ ወጀል የአላህ ስብሓነሁ ወተዓላ ቤት ነው።
ወከዛሊከ ነቢዩላህ ዓለይሂ ሰላቱ ወሰላም ወደ መዲና ሲገቡ ቤታቸውን ከመስራታቸው በፊት፣ ቤታቸውን ከመገንባታቸው በፊት የሰሩት ነቢዩ ዓለይሂ ሰላቱ ወሰላም መስጂዱን ነው የገነቡ የነበሩት። ቤት አልነበራቸውም። እንደውም የነቢዩ ዓለይሂ ሰላቱ ወሰላም፣ እንደውም ረሱል ዓለይሂ ሰላቱ ወሰላም በአብዛኛው ቤታቸው የነበረው ሑጁራት ነው። ማለትም ጓዳ ታውቃላችሁ። ለይሰ በይተን ሙስተቂለን፣ ራሱን የቻለ ቤት ሳይሆን ከመስጂዱ ጋር ተያይዞ የተሰራ እንደ ጓዳ አይነት ነገር ነበረ። ቤታቸው ይሄን ይመስል ነበር። እጅግ ስፋትም አልነበረውም። እናታችን አይሻ ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላምን ሲናገሩ ሌሊት በሚሰግዱበት ጊዜ ወየናኢማ እርሳቸው አረፍ ብለው እናታችን አይሻ ነቢዩ ዓለይሂ ሰላቱ ወሰላም ሲቆሙ እግሬን ዘረጋ ነበረ አሉ። ወደ ታች ወደ ሩኩዕ በሚወርዱበት ጊዜ ደግሞ ምን ያደርጉ ነበረ? ረሱል ዓለይሂ ሰላቱ ወሰላም እናታችን አይሻ እግሬን ሰበስብ ነበረ ለሱጁድ ቦታ ክፍተት እንዲኖር። هذا بيته أشرف الخلق صلى الله عليه وسلم وأكرمهم على الله፣ ከፍጡራን ሁሉ በል የነቢያቶች ሁሉ ፈርጥ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም ካነ ሀከዛ ቤታቸው የሚኖሩበት ይህን ይመስል ነበር። በል ካነ ሰለላሁ ዐለይሂ ወሰለም የሚተኙበት ካነ ሚን አልያፊ ቱሙር፣ የሆነ ሰሌን ነገር ነበር የሚያርፉበት ሁሉ። ወካነ ቀድ አሰረ ዛሊከ ዐላ ظህሪሂ ሸሪፍ፣ ጀርባቸው ላይ ራሱ የሚታይ ነገር ሁሉ ነበረ የሚተኙበት ካደረገው ተጽዕኖ ማለት ነው። ቤታቸው ይሄ ነበር። ነገር ግን የአላህ ቤት ራሱን ችሎ በስቲቅላል የተመሰረተው የአላሁ ዐዘ ወጀልን ቤት ነበረ የሰሩት ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለመ ተስሊማ። وكذلك كان نبي الله صلى الله عليه وآله وسلم إذا نزل منزلا في سفر أو حرب፣ ረሱል ዓለይሂ ሰላቱ ወሰላም የሆነ ቦታ ላይ ሚኖሩ ከሆነ ጉዞም ላይ ይሁኑ ዘመቻም ላይ ይሁኑ በየትኛውም አጋጣሚ ይሁኑ ወበቂየ ፊህ ሙዳ የተወሰነ ጊዜ የሚቀመጡት ከሆነ በና ሰለላሁ ዐለይሂ ወአሊሂ ወሰለም ወተኸዘ ፊ ዛሊከ ልመካን መስጂዳ፣ እዛ ቦታ ላይ መስጂድ ይሰሩ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ከማ ሁወ ልሓሉ ፊ ኸይበር፣ ነቢዩ ዓለይሂ ሰላቱ ወሰላም ኸይበር ጋር ባደረጉት የኸይበር ዘመቻ ላይ ያደረጉትንም ስንመለከት ይህንኑ ክስተትና ታሪክ ነው የምንታዘበው። ነዓም፣ ወከዛሊከ ሰሓበቱሁ ሰለላሁ ዐለይሂ ወአሊሂ ሪድዋኑላሂ ተዓላ ዐለይሂም፣ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦችም እንደዚሁ ነበረ። ወሚንሁ ማ አርሰለ አሚሩ ልሙእሚኒና ዑመር ብን ልኸጣብ ረዲየላሁ ዐንሁ ኢላ አሚሪሂ ቢልበስራ አቡ ሙሳ አልአሽዓሪ፣ ለአቡ ሙሳ አልአሽዓሪ ያደረጉት ነገርም ይህንኑ ነበረ። ነገር ግን መስጂዱ ተሰርቶ መናራው አምሮ ግቢው ሰፍቶ ብቻውን እንዲቀር አይደለም፣ ለተግባር ነበር የሚሰሩት እነርሱ። በል የመጨረሻም የመጀመሪያም ግባቸውም ነበረ። ሌላው የዱንያ ስራ የሚሰሩት መንገዳቸው ነበረ። በመሳጅድ ላይ ልባቸው ይንጠለጠል ነበረ። የአንድኛውን ታቢዒ ታሪክ ስንመለከት ሰዒድ ብን ልሙሰይብ ረሒመሁላህ አላህ ይዘንላቸውና አሐዱ አዕላም ሰለፍ አንጋፋው ታቢዒ ካነ ሙዓለቀን ከመስጂድ ጋር የተያያዘ ነበር ህይወታቸው። በአንድ ወቅት ዑመር ብኑ ዓብደልዓዚዝ ረዲየላሁ አንሁ በመዲና ላይ አሚር በነበሩበት ጊዜ መስጂዱ በአዲስ መልኩ ተሰርቶ ኸሊፋው የሙስሊሞቹ መሪ ከሻም መጣና ሰዎች ሁሉ ከመስጂድ ወጡ፣ እሳቸው ግን አልወጣም አሉ። አሚሩ ንጉሱ መስጂዱን መጎብኘት ይፈልጋል፣ እሳቸው ግን ላ ነበር ያሉ፣ አልወጣም።
جلس وحده في المسجد النبوي رحمه الله። ኸሊፋው መጣ። قال من هذا፣ ይሄ ማን ነው? هذا سعيد بن المسيب አላቸው። قال ذاك رجل لا يحبنا ይላሉ። ይሄ እኮ እኛን አይወደንም አሉ ይላሉ። ከአላህ ጋር የተያያዙ ናቸዋ። እኒኛው ለአላህ ነው። ስልጣን ውስጥ የገባ ሰው ደግሞ ያው እንግዲህ ዓብዱልመሊክ ኢብኑ መርዋን በሞት አፋፍ ላይ እያለ ليتني كنت نبتا في الحجاز لا لي ولا علي አለ። አረቢያ በረሃ ላይ ያለ ምነው ተራ ቡቃያ ሁኜ በነበር አለ ይላሉ። ሞት አፋፍ ላይ እያለ ይህን ሲሰሙኒ ከመስጂድ ጋር የተንጠለጠሉት ሰውዬ ዓሊም ምን አሉ? ከሰሓቦች ዕልምን የወሰዱ፣ الحمد لله الذي جعلهم يتمنون ما كنا عليه في آخر أيامهم አሉ። አልሐምዱሊላህ እኛ በኖርማንነት ጊዜ ያለንበትን ህይወት እነርሱ ሞት አፋፍ ላይ እንዲመኙ ያደረጋቸውን ጌታ እናመሰግናለን አሉ። እነርሱ ግባቸው ሌላ ነው። ስለዚህ መስጂዱ ተሰርቶ ብሎኬቱና ብረቱ ድንጋዩ እብነ በረዱ ምናምን የምትሉት የምታውቁት ያ ነገር መሆኑ ብቻ አይደለም። ኢዘን ከመስጂድ ጋር ያለንን ግንኙነት በመስጂድ ላይ እህቲማም ማድረግ አለብን። ነገር ግን መስጂድን መገንባት ብቻም ሳይሆን ለመስጂድ የምንሰጣቸው ነገሮች ልዩ የምንሰጣቸው ነገሮች የሚገለጽባቸው ብዙ ነገሮች አሉ። አንደኛውና የመጀመሪያው መስጂድን መስራት መገንባት ነው። ነቢዩ ዓለይሂ ሰላቱ ወሰላም መን በና ሊላሂ በይተን በነ ላሁ ለሁ በይተን ፊል ጀና ብለዋል። ለአላህ ስብሓነሁ ወተዓላ መስጂድን የሰራ ሰው አላሁ ስብሓነሁ ወተዓላ ጀነት ውስጥ ቤትን ይገነባለታል። አላሁ አክበር። تلك هي سلعة الله الغالية። በዱንያ ላይ የምትሰራት ትንሿ ነገር አየ የቱን ያክል ረበል ዓለሚን ዘንድ ትልቅ ቦታ እንደሚሰጥህ ጀና የሚባለውን ሀገር አላህ ያወርሳል። وما أدراك ما الجنة አነው ጀና هي دار أعدها الله لعباده المؤمنين። አላሁ ተዓላ ለአማኝ ባሪያዎቹ ያዘጋጃት ልዩ የጸጋ ሀገር ናት። فيها ما لا عين رأت አይተው የማታቀው በጆሮህ ያልሰማኸው ከናካቴው ولا خطر على بشر በሰው ልጅ አስተሳሰብ ላይ ዝር ብሎ የማያውቅ የጸጋና የኒዓም አይነቶች የሞላበትን ሀገር አላህ ያወርስሃል። እዚህ ጋ አሁን ጥያቄ ይመጣል። ያ አላህ እኔ ስንት ሚሊዮን ለራሴ ማደሪያ የለኝ፣ ልሰራው የምችለው ነገር የለኝ፣ ምን የለኝ፣ እንዴት ነው ቢባል፣ አረ እንደው ኢስላም እኮ ሱብሓነላህ ንያ ሷዲቃ እውነተኛ የሆነ አስተሳሰብ ካለ ጀነትን ለማ ኢኽላስ ካለ አላህ ስብሓነሁ ወተዓላ ተውፊቅና መሻ ኢራዳ ካለ ጀነትን ማግኘት ሱብሓነላህ የሲር። كما جاء في حديث آخر عن النبي صلى الله عليه وسلم من بنى لله مسجدا ولو كمفحص قطاة አሉ። እርግብ እንቁላል የምጥልበት የምታስተካክለዋን የምታክል ቦታ ያክል እንኳን ለአላህ ቤትን መስጂድን የሰራ بنى الله له بيتا في الجنة። አልኢማም ኢብኑ ሐጀር አልዓስቀላኒ የተባሉት ሙሐዲስ ምን ይላሉ? ያ ማለት በትንሿም ቢሆን በትንሽ ነገርም ቢሆን ሙሻረካ ያደረገ አጋር የሆነ እዛ ሐዲስ ላይ ይገባል ማለትን ይጠቁማል። ይሄ ነቢዩ ዓለይሂ ሰላቱ ወሰላም አባባል ይላሉ። ናም ሌላው الحث على الذهاب إلى المساجد وكذلك الصلاة فيها ሰዎችን ወደ አላህ ስብሓነሁ ወተዓላ ቤት እንዲሄዱ መገፋፋት፣ እዛም ላይ ሶላትን እንዲሰግዱ ማድረግ ይጠበቅብናል። ናም ይህ ከፍተኛ ያለው አጅር ሲኖረው እንደዚሁ ደግሞ የተለየ ከአላህ ስብሓነሁ ወተዓላ ጋር ደመወዝን የምንቸርበት አጋጣሚ ነው። كما جاء في حديث أبي هريرة أن نبي الله صلى الله عليه وآله وسلم قال፣ የአላህ መልእክተኛ ምን አሉ? من توضأ አሉ፣ ውዱእን ያደረገና فأحسن الوضوء ውዱእ አደራረጉንም ያሳመረ። አንድ ሰው ውዱእ ሲያደርግም እንደዚሁ ዒባዳ ነው። ተራ ትጥበት እንዳይመስልህ። ውዱእ ስታረግ የአላህን ዐዘማ استشعار አድርገህ የረበል ዓለሚን ትዕዛዝ መሆኑን አውቀህ ስትፈጽመው ራሱ አንተ ለአላህ ተገዥ መሆንህን የሚያስታውስና ለኹሹዕ አላህን ለመፍራትህም በር የሚከፍትልህ ነገር ነው። ثم خرج عامدا إلى الصلاة ከዛም አስቦ ወደ ሶላት የወጣ فإنه في صلاة كان في المصلى አሉ ነቢዩ عليه إلى الصلاة ወደ ሶላት እስከሚደርስበት ሰዓት እስከሚደርስበት ጊዜ ሶላት ውስጥ እንዳለ ነው አላህ ስብሓነሁ ወተዓላ ጋር የሚታሰብለት። እንደዚሁ በተራመደ ቁጥር አላሁ ስብሓነሁ ወተዓላ ወንጀሉን ሲያራግፍለት፣ በሌላኛው ደግሞ ደረጃውን አላሁ ስብሓነሁ ወተዓላ ምን ያደርግለታል? ከፍ ያደርግለታል። أسأل الله العظيم رب العرش الكريم አላህን ስብሓነሁ ወተዓላ ለምናለውኝ። ከአሁን በኋላ መስጂድ ብቻ አይደለም የሚያስፈልገን፣ ከግማሽ በላይ የኢትዮጵያ ሕዝብ ሙስሊም መሆኑ ይታወቃል። ግን አንድ ዩኒቨርሲቲ የለም፣ ኮሌጅም የለም። እነኚህን ሁሉ ረብል ዓለሚን ኢንሻአላህ ወደፊት እንዲወፍቀን ሁላችንም ዱዓ እናድርግበት፣ እናስብበት። بارك الله فيكم وجزاكم الله خير وأحسن الله إليكم። والسلام عليكم ورحمة الله وبركاته።